ሰላም ነው አባቴ?
ሰላም ነው።
እንዴት ነው?
አለሁ።
ሁሉም ሰላም?
ሰላም።
ሰው ነግሮኝ ነበር የመጣሁት ወደ አንተ።
እሺ።
ምን ሆነህ ነው የሆንከውን ንገረኝ አባቴ።
ምንም አልሆንኩም። እንደዚህ ያው ትንሽ ደብሮኛል። በቃ።
ችግር የለውም፣ የሆንከውን ትክክለኛውን ነገር ንገረኝ። ለምን እንደሆነ ታውቃለህ?
አይ፣ ምንም አልሆንኩም።
ብዙ መልካም ሰዎች አሉ በእኔ በኩል።
እሺ።
እሱን አይተውት የሆንከውን ስትናገር፣ አንደኛ አባቴ ስማኝ አንዴ፣ ተረጋጋና ስማኝ። የሆንከውን ስትናገር ሰው አንተን ለመርዳት ዝግጁ ይሆናል።
እሺ።
ገብቶሃል አይደል? ካልተናገርክ ግን ማንም ምንም ሊያደርግልህ አይችልም።
ያው በቃ ምን ብዬ እነግርሃለሁ። በጣም ከባድ ህይወት ውስጥ ነው ያለሁት። አሁን ተጨንቄ ነው እና ኩላሊቶቼ fail አድርጎኝ ይኸው 2 ዓመት ምናምን በሕክምና ውስጥ ተሰቃይቼ ነው ያለሁት። 2 ዓመት ሙሉ እጥበት ላይ ነው ያለሁት። እዚህ ጽጌረዳ የሚባል ነው የሚታጠበው እና በቃ ህፃን ልጅ ይዣለሁ። ይኸው እንደምታየው በጣም ከፍቶኛል። መንገድ ዳር እንደው ሰው እንደ አጋጣሚ ካገኘኝ ብዬ ነው እንደዚህ የሚሆነው። እና በተጨማሪ ደግሞ ሕክምና ምናምን እዚህ ንቅለ ተከላ ጀምሬ ነገ ዛሬ ነገ ዛሬ ያሉ 2 ዓመት ሙሉ አንገላቶኝ፣ ከዛ በሆነ በሆነ ምክንያት fail አድርጎ እያስቸገረ መጨረሻ ላይ process ኡን ጨርሼ ለሕክምና ምናምን ጥቂት ቀን ቀርቶኝ ኩላሊቶች መውጣት አለቡ፣ ሁለቱም ኩላሊቶች ካልወጡ በቃ አይቀየርልም ብሎ በቃ ምንም አማራጭ አጣሁና 2 ወር ውስጥ ወስኜ ፈርሜ ገብቼ ሁለቱም ኩላሊቶች ከወጡ በኋላ አሁን ያው አንድ ወር ከ15 ቀን ቆይቼ ፕሮግራም እየደረሰ ነው። ገንዘብ አዘጋጂ፣ 400,000 ብር አካባቢ ያስፈልጋል አሉኝ። ያው በፊት ያለውን ገንዘብ በሙሉ ጨርሻለሁ። በሕክምና በ2 ዓመት ሙሉ ነው እጥበት ያደረኩት። ህፃን ልጅ አለችኝ። በጣም ችግር ውስጥ ነው። ቤት ኪራይ አለ። የመጣሁትን ቦታ ደግሞ በጣም ሩቅ ስለሆነ ደቡብ ምዕራብ አካባቢ ነው የመጣሁት። ከሸካ ዞን ነው እና በእንግልት ነው እንደዚህ የሚገላተው። ህፃን ልጅን ትቼ ልሞት ነው። በቃ ምንም አማራጭ የለኝም።
አብዲ የሚባለው ወንድሜ ነው። እሺ፣ 5,000 ብር ነው እሱ መርቀው። ብዙ መልካም ሰዎች አሉ። አባቴ አይዞ፣ ምንም
አመሰግናለሁ። በጣም ከልብ ነው የሚያመሰግነው።
አይዞ አባቴ አታልቅስ። አይዞ እኔን አባቴ።
በጣም የሚያመሰግነው። ምንም ጤና ይስጣት። በቃ ምንም አይደለም። እኔ ትልቁ ነገር ጤና ነው በዚህ ምድር ላይ። ገንዘብ ሚሊዮን ብር ስንት ቢሊዮን የሚኖር ምንም አያደርግም። ጤና ትልቅ ነገር ነው። ጤና ይስጣት፣ አብዝቶ ጤና ይስጣት። አመሰግናለሁ። አብዝቶ ጤና ይስጠው። ከልብ ነው የሚያመሰግነው። አመሰግናለሁ።
አይዞ አባቴ ምንም አትሆንም። እሺ።
አመሰግናለሁ። በጣም ነው የሚያመሰግነው። እግዚአብሔር ይስጥልና እግዚአብሔር ነገር ዛሬ በቃ በጣም ፈጣሪና ማሬ ወጣው ቸግሮኛል። በቃ የሚረዳኝ ሰው ካለ ራሱ ፈጣሪ አገናኝ ነው የወጣው። ከልብ ነው የሚያመሰግነው። እግዚአብሔር ይስጥልኝ። በጣም ነው የሚያመሰግነው።
ሰላም ቤተሰቦቼ እንዴት ናችሁ? በጠይቃችሁ መሰረት ወንድማችን ጋር መጥቻለሁ። ያለውን ነገር አብረን እንይ ኑ።
ባለቤቴን አድንልኝ። የልጅነት ባሌ ነው። እኔ ነኝና ኩላሊቴን የሚሰጠው በእግዚአብሔር በኪዳነ ምሕረት ብላችሁ ባለቤቴን አድኑልኝ። ለልጄ ብላችሁ ባለቤቴን አድኑልኝ። ጎዳና ላይ ሳንወጣ በፊት በእናታችሁ በኪዳነ ምሕረት ባለቤቴን አድኑልኝ።
ስለ እግዚአብሔር ብላችሁ ባላችሁት አቅም ማናችሁም ብትሆኑ ልጄንና ባለቤቴን ጥያት ልሞት ነው። ስለ ፈጣሪ ብላችሁ ይህ ችግር አይደርስባችሁ። ስለ ፈጣሪ አግዙኝ። በቃ በጣም ቸግሮናል እና ሜዳ ላይ ልንወጣ ነው። እሷም ጥያቸው ልሞት ነው። ስለ እግዚአብሔር ብላችሁ ሁሉ ነገር ሕክምና ጨርሰናል። በቃ በገንዘብ ምክንያት ነው የምንሰቃየው። እባካችሁ ስለ ፈጣሪ ትልቅ ተስፋ ሰጥታችሁኛል። ሁሉ ብዙ ሰው እየደወለልኝ ነው፣ ግን በእናታችሁ ጠይቁኝ። በጣም ቸግሮኛል። ስለ ቸገረኝ ነው። በጣም ስለ ፈጣሪ ብላችሁ ባላችሁ አቅም አግዙኝ። በሰጣችሁ ተስፋ መሰረት ስለ ፈጣሪ ብላችሁ።
ሰላም ለዚህ ቤት እንዴት ናችሁ? ሰላም ነው እናቴ፣ እንዴት ናችሁ? እግዚአብሔር ይመስገን ሁሉም ሰላም። አባቴ አብሽር፣ እንዴት ነው? ሁሉም ሰላም፣ ችግር የለው። እንዴት ነው? ችግር የለውም አባቴ። ምን ላይ ደረስክ ወንድሜ?
እንዴት ነህ? ጥሩ ነው። አሁን እግዚአብሔር ይመስገን። ሰዎቹ እየደወሉ ነው፣ እየጠየቁ ነው፣ ያዝናኑኝ ነው። እኔ ጋር ደግሞ ከ400 እስከ 500 ሺህ ነበር የተጠየቀው። ተወሰነ ከግማሽ በላይ ገብቷል። ሕክምና ደግሞ ጥሩ እየሄደ ነው። ፈጣሪ ስሙ ተመሰገነ። ግን ብዙ ለፋለኝ፣ ብዙ ነው ይለፋል። እግዚአብሔር አንተ እኔ መክፈል አልችልም፣ ግን የልጅ አምላክ ፈጣሪ ይክፈልልኝ። ታድገኛል፣ ከብዙ ቦታ ከብዙ መከራ ከጎዳና ህይወት ታድገኛል። አመሰግናለሁ። እንዳንተ ወጣት ነኝ። ፈጣሪ ደግሞ ነገ ያንተን አርአያ እንዲከተል ያድርገኝ። ከልብ ነው የሚያመሰግነው። በተረፈ ደግሞ ሕክምናው አሁን ቢያንስ 2 ሳምንት፣ ከ2 ሳምንት ወደ አንድ ሳምንት ተሸጋግረዋል። ውስጥ ማስገብቶኛል። ወረፋ ይዣለሁ። ፈጣሪ ስሙ የተመሰገነው። ግን አንተ የሰራልኝ ስራ በጣም ከምንም በላይ
አባቴ አብሽር፣ እኔ አይደለም የኢትዮጵያን ሕዝብ አመስግን።
አመሰግናለሁ። ሳቅ ሳኩኝ እኮ፣ ከዚህ በላይ ምን ደስታ አለ እንዴ? አመሰግናለሁ።
አሜን።
እና አሁን የምልህ በቃ የተወሰነ ነው የሚቀረው። እግዚአብሔር ደግሞ የደወሉልኝ ስለሚያጽናኑኝ እንደ አሁንም ተጨማሪ የጎደለችውን የደወሉ ሰዎች ቃል ገባችሁልኝ እንድታበረታቱኝ ለምናችኋለሁ።
እንዴት ነሽ አንቺ?
እግዚአብሔር ይመስገን።
ምን አዲስ ነገር? እንዴት ናችሁ?
አንተንማ ምን እንደምልህ እኔ ራሱ ቃላት ያጥረኛል። ኪዳነ ምሕረት ጤናህን ትጠብቅልን እና ብዙ ውለታ ነው የዋልክልን።
አሜን።
አንተ መተህ ቪዲዮን ከለቀቅኩ በኋላ ነው ብዙ ሰው የረዳን እና በጣም ተጨንቀን ነበር። እንደ ጎዳና ላይ ራሱ የምንወጣ ነበረ እና እግዚአብሔር ጤናህን ይጠብቅልኝ። የኢትዮጵያ ሕዝብንም በጣም ነው
የኢትዮጵያን ሕዝብ አመስግን። እሺ እናቴ።
በጣም ነው የማመሰግናቸው። በወጣ እግዚአብሔር ይተካላቸው። በጣም ነው የማመሰግነው።
ከልብ አመሰግናለሁ።
ቻው። ሰላም ቻው እናቴ።